ሌላ ትኩሳት። ታዋቂው ቲክቶከር ጆን ዳንኤልን ጨምሮ ጓደኞቹ በማረሚያ ቤት ውስጥ ስልክ ይዘው በመገኘታቸው ሌላ የከፋ ቅጣት ይጠብቃቸዋል ተባለ። ነሐሴ 15 2016 ከአዲስ አበባ ወደ መቀለ ለመብረር በዝግጅት ላይ በነበረው የኢትዮጵያ አየር መንገድ አውሮፕላን ላይ በቀሰቀሱት ብጥብጥና ሁከት ጆን ዳንኤልን ጨምሮ ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መከፈቱ የሚታወቅ ነው። በዚህም ታዲያ ታዋቂው ቲክቶከርና ድምፃዊ ጆን ዳንኤልን ጨምሮ ስድስቱም ተጠርጣሪዎች በተለያየ ጊዜ ፍርድ ቤት መቅረባቸውም የሚታወስ ነው። አሁንም ድረስ በማረሚያ ቤት ሆኖ እየተከላከሉ የሚገኙ ታራሚዎቹ ይባስ ብሎ ከሰሞኑ ጆን ዳንኤልና ጓደኞቹ በማረሚያ ቤት ውስጥ ስልክ አስገብቶ ፎቶ በመነሳት በማህበራዊ ሚዲያዎች በማሰራጨታቸው የምርመራ ፖሊስ ባደረገው ፍተሻ ስልክ ማግኘቱ በመግለጽ ተጨማሪ ክስ እንደሚጠብቃቸውም ይፋ አድርጓል። ታዲያኛም በዛሬው መሰናዶ ወደ እናንተ ውድ ተከታታዮች የምናደርሰው እነ ጆን ዳንኤል በማረሚያ ቤት ውስጥ ስልክ ይዘው በመገኘታቸው የሚጠብቃቸውን ትልቅ ቅጣቶችና በታራሚዎቹ ዙሪያ አዳዲስ እየወጡ የሚገኙ ሌሎች የተለያዩ መረጃዎችን የምናጋራችሁ ይሆናል። ውድ የተወደዳችሁ የሁሉ ዴሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። ከሰሞኑ በማረሚያ ቤት የአየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በወንጀል ተከሰው ጉዳያቸውን በማረሚያ ቤት ሆነው እየተከላከሉ የሚገኙ እነ ጆን ዳንኤል ከማረሚያ ቤት ሆነው የለቀቁት ፎቶ በበርካታ ማህበራዊ ሚዲያዎች ላይ መሰራጨቱ የሚታወስ ነው። ለቀውታል በተባለ ፎቶ ዙሪያ የፌዴራል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ዋና ዳይሬክተር እንደተናገሩት ስልኩ በፍተሻ መገኘቱን ይፋ አድርገዋል። በእስር ላይ የሚገኘው ጆን ዳንኤል የሚባለው ድምፃዊና ቲክቶከር በማረሚያ ቤት ውስጥ ከሌሎች እስረኞች ጋር በስልክ የተነሳቸው ፎቶግራፎች በማህበራዊ ሚዲያ መሰራጨቱን ተከትሎ የማረሚያ ፖሊስ ፎቶን የተነሱበትና የለቀቁበትን ስልክ አግኝቻለሁ፣ በእስረኞቹ ላይ እርምጃ ወስዳለሁም ብሏል። በዚህም የፌዴራል ማረሚያ ቤት ቅጣት የሚሰጠውን መመሪያ ለህዝቡ ይፋ አድርጓል። በፌዴራል ማረሚያ ቤት ኮሚሽን የህግ ታራሚዎችና የቀጠሮ እስረኞች በተሻሻለ የስነ ስርዓት ጥፋት ቅጣት አፈጻጸም መመሪያ ቁጥር 5/2009 በክፍል 02 አንቀጽ 11 ቁጥር 35 የተከለከሉ ነገሮችን ማለትም ጫት፣ ተቀጣጣይ ነገሮች፣ ስልክ፣ ሲም ካርድ፣ ሲጃራ፣ ጋንጃ፣ አልኮል መጠጥና ወዘተ ወደ ማረሚያ ቤትና ማረፊያ ማዕከል ለማስገባት መሞከር ወይንም የገባውን መጠቀም የሚያስከትላቸው የቅጣት አይነት ለ4 ወር እንዳይጎበኙ መከልከል ወይንም ለ3 ወር ለብቻ ለይቶ ማሰር እንዲሁም ከ5 ወር ከ1 ቀን እስከ 6 ወር ለሚደርስ ጊዜ በማረሚያ ቤት ሆኖ ስራ በመስራት ከሚያገኘው ገቢ 1/3ኛውን በመቀነስ ስራ ማሰራት፣ ማግኘት ከሚገባው የአመክሮ እስራት 3/4ኛውን መከልከል፣ ቁጥር 36 የተከለከሉ ነገሮች አደንዛዥ እጽ፣ ጦር መሳሪያና ተቀጣጣይ ነገሮችን ወደ ማረሚያ ቤትና ማረፊያ ማዕከል ለማስገባት መሞከር ወይንም አስገብቶ መገኘት ወይንም ደግሞ ሌሎች እንዲያስገቡ መተባበር ወይንም ጉዳት ማድረስ በወንጀል ያለው ተጠያቂነት እንደተጠበቀ ሆኖ ይህም የሚያስከትለው የቅጣት አይነት ለ4 ወር እንዳይጎበኙ መከልከል ወይንም ለ3 ወር ለብቻ ተለይቶ መታሰር ወይንም ከ5 ወር ከ1 ቀን እስከ 6 ወር ለሚደርስ ጊዜ ከሚያገኘው ገቢ 1/3ኛውን በመቀነስ ስራ ማሰራት ወይንም ማግኘት ከሚገባው የአመክሮ እስራት 3/4ኛውን መከልከል ነው። በተጨማሪም ቁጥር 37 የተከለከሉ ነገሮች ሀሺሽ፣ ፈንጅና ተቀጣጣይ ነገሮች ወዘተ ወደ ማረሚያ ቤትና ማረፊያ ማዕከላት ለማስገባት መሞከር ወይንም ማስገባት ወይንም የገባውን መጠቀም የወንጀል ተጠያቂነት እንደተጠበቀ ሆኖ የሚያስከትለው የቅጣት አይነት በተመሳሳይ ለ4 ወር እንዳይጎበኝ መከልከል ወይንም ለ3 ወር ለብቻ ለይቶ ማሰር፣ ከ5 ወር ከ1 ቀን እስከ 6 ወር ለሚደርስ ጊዜ በማረሚያ ቤት ሆኖ ከሚሰራውና ከሚያገኘው ገቢ 1/3ኛውን በመቀነስ ስራ ማሰራት ወይንም ከሚገባው የአመክሮ እስራት 3/4ኛውን መከልከል የሚሉት ይገኙበታል። በዚህም ታዲያ በተጨማሪም እኚህ የእስር ቅጣቶች እነ ጆን ዳንኤልን እንደሚጠብቃቸውም ነው የተነገረው። እንደሚታወሰው የዛሬ 5 ወር ጆን ዳንኤልና ጓደኞቹ በሀገራችን በተለይም ደግሞ በትግራይ አካባቢ በደማቁ በሚከበረው አሸንዳ በዓልን ለማክበር ወደ መቀለ ሲጓዙ በኢትዮጵያ አየር መንገድ አውሮፕላን ውስጥ በቀሰቀሱት ሁከት ለእስር መዳረጋቸው የሚታወስ ነው።
ታዲያም ቲክቶከርና ድምፃዊ ጆን ዳንኤል በአየር መንገዳችን ላይ ያሳየው ያልተገባ ስሜታዊነት የታየበት ሊታረም የሚገባው ተግባር ቢሆንም፣ ነገር ግን ይህን ታዳጊ ከመቅጣት ይልቅ የአየር መንገዱ የክብር አምባሳደር በማድረግ፣ ያጠፋውን ጥፋት የአየር መንገዱ የክብር አምባሳደር በማድረግ በስራዎች እንዲክስ ማድረግ ይገባል መባሉም የሚታወስ ነው። በወቅቱም ብዙዎች የአጋጣሚ ጉዳይና ወደ ትግራይ ሄዶ የአሸንዳን ባህላዊ ትውፊት ለኢትዮጵያ ብሎም ለዓለም ሕዝብ ለማሳየት ካለው ጉጉት እንጂ ሆን ብሎ የአየር መንገዱን ስም ለማጥፋት እንዳልሆነ ጆን በሚዲያ ቀርቦ ቢጠየቅ ሊናገረው የሚችል ሀቅ ነው በማለትም ተከራክረውለታል። ጆን በአየር መንገዱ አንድ ቀን ብቻ ሳይሆን የዘውትር ተጓዥና ደንበኛ መሆኑም የሚታወቅ ነው። በርካቶችም ቲክቶከሩ የኢትዮጵያ ልጅ እንጂ ኢትዮጵያን በክፉ ሊያስነሳ የሚችል ምንም አይነት የተደበቀ ዓላማ ስለሌለው ፍቱት ሲሉም ተደምጠዋል። በወቅቱ በነበረው ጭጋጋማ የአየር ሁኔታ ምክንያት አውሮፕላኑ መብረር እንደማይችል የአየር መንገዱ የበረራ ደህንነት ሰራተኞች በገለጹበት ጊዜ ተሳፋሪዎቹ ከአውሮፕላን አንወርድም በማለት ከሰራተኞቹ ጋር ውዝግብ ውስጥ ሲገቡ የሚያሳይ ተንቀሳቃሽ ምስሎች በማህበራዊ ሚዲያ መሰራጨታቸውም የሚታወስ ነው። ይህን ተከትሎም የአዲስ አበባ ፖሊስ ወንጀል ምርመራ ቡድን በነ ጆን ዳንኤል ላይ በሽብርተኝነትና የአቪዬሽን ሕግን በመተላለፍ በሚል በፌዴራል የመጀመሪያ ፍርድ ቤት ክስ መስርቶባቸዋል። በኢትዮጵያ አየር መንገድ ውስጥ ከተከሰተው ጉዳይ በኋላ በማግስቱ ነሐሴ 16 2016 ዓ.ም የአዲስ አበባ ፖሊስ እነ ጆን ዳንኤልን በፌዴራል የመጀመሪያ ደረጃ ፍርድ ቤት በማቅረብ የአየር መንገዱን ስራ በማስተጓጎል ወንጀል መጠርጠራቸውን በመግለጽ የ14 ቀን የምርመራ ጊዜ ጠይቆባቸው እንደነበረም የሚታወስ ነው። የመጀመሪያ ደረጃ ፍርድ ቤቱም የ20,000 ብር ዋስትናን በማስያዝ እንዲወጡ ቢፈቅዱም የተጠረጠሩበት የአየር መንገዱን በማወክ ብቻ ሳይሆን በሽብር ወንጀል እንደሆነም በመግለጽ ከእስር ሳይለቀቁ ጉዳያቸውን የፌዴራል ፖሊስ እንዲይዝ ተደርጎ በፌዴራል ከፍተኛ ፍርድ ቤት እንዲቀርቡ ክርክር መደረጉም የሚታወስ ነው። ነሐሴ 21 ቀን 2016 ዓ.ም በፌዴራል ከፍተኛ ፍርድ ቤት የቀረቡት ታራሚዎቹ የመጀመሪያ ደረጃ ፍርድ ቤት የፈቀደው የዋስትና መብት እንዲጸናላቸው መጠየቃቸውም የሚታወስ ነው። ፍርድ ቤቱ የዋስትና ፍቃዱ የተሰጠው ሁከትና ብጥብጥ በሚል ለቀረበበት ክርክር እንጂ በሽብርተኝነት ስለመጠርጠራቸው ስለማያስረዳ በሚል ለፌዴራል ፖሊስ ምርመራ ቡድን የምርመራ ጊዜ በመፍቀድ ለጳጉሜ 4 2016 ዓ.ም ቀጠሮ ሰጥቷል። በመቀጠልም ተጠርጣሪዎቹ ከዚያም በኋላም በተለያየ ጊዜ ፍርድ ቤት መቅረባቸውም የሚታወስ ነው። ጆን ዳንኤል እንደሚታወቀው ማህበራዊ ሚዲያን ለበጎ ዓላማ የመጠቀም ታሪክ ያለው ሲሆን ከዚህም ቀደም ቲክቶከሩ እንደሚታወቀው በበጎ አድራጎቶች ላይ በንቃት የሚሳተፍ ነው። ለማስታወስ ያህልም ቲክቶከሩ በቦረናና በጎፋ ላይ የተቸገሩትን ሲረዳ እንደነበረም የሚታወስ ነው። ያም ሆነ ይህ ግን የተከሰሱበት ወንጀል ከ10 እስከ 15 ዓመት የእስር ጊዜ ሊያስቀጣቸው እንደሚችልም ይታወቃል። ይባስ ብሎም ደግሞ አሁን ላይ በማረሚያ ቤት ውስጥ ስልክ ይዘው በመገኘታቸው ክሱ እንደሚባባስባቸውም እየተነገረ ይገኛል። በኢትዮጵያ አየር መንገድ ላይ በተለያዩ አጋጣሚዎች የሚሰነዘሩ አሉባልታዎችና የስም ማጥፋት ዘመቻዎች ከእውነት የራቁና ተቀባይነት የሌላቸው መሆኑ በተለያየ ጊዜ ይነገራል። በአሰራር ሂደት የሚገጥሙ ችግሮች ቢኖሩም በጥብቅ ዲሲፕሊንና አሰራር የሚስተካከሉ መሆኑ ይነገራል። የትራንስፖርትና ሎጂስቲክስ ሚኒስቴር ኢትዮጵያ በአየር ትራንስፖርት ዘርፍ የላቀ ውጤትና እምርታ እያሳየች መሆኑን በመግለጽ ይህ አሰራር የሚቀጥል መሆኑንም ገልጸዋል። አየር መንገዱ የሀገር ከፍታ ማሳያና የመልካም ገጽታ መገለጫነትን የሚያስቀጥሉ አዳዲስና ዘመናዊ አሰራሮች አሁንም ተግባራዊ እያደረገ ይገኛል። የኢትዮጵያ አየር መንገድ ለዘመናት የሀገር ኩራትና የኢትዮጵያውያን ምልክት ከመሆኑም ባለፈ በዓለም አቀፍ የአቪዬሽን ዘርፍ ግንባር ቀደም ተቋም መሆኑም አይዘነጋም። በመሆኑም የአየር መንገዱን ስምና ዝና ጠብቆ ስኬታማነቱን ማስቀጠል የኛ ሀገራዊ ኃላፊነት ነው። አሁን ላይ አየር መንገዱ በሁሉም ዘርፎች በፈጣን እድገትና ውጤታማነቱን ያስቀጠለ ሲሆን አሁንም ስመ ገናንነቱን በማስከበር ላይ ይገኛል። በዚህም በበጀት ዓመቱ 6 ወራት መንገደኞችን በማጓጓዝ ረገድ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ29%፣ በገቢ የ14% እንዲሁም ትርፋማነት 22% እድገት ማስመዝገቡም የሚታወቅ ነው። አሁን ላይ 147 አውሮፕላኖች አገልግሎት እየሰጡ ሲሆን አየር መንገዱ በቀጣይም በዘመናዊና አዳዲስ አሰራሮች ታግዞ በላቀ ስኬታማና ውጤታማነት ይቀጥላልም ተብሏል። የኢትዮጵያ ፌዴራል ፖሊስ የአየር መንገዱ ሰላምና ደህንነት በቴክኖሎጂ በታገዘ መልኩ በጥብቅ ዲሲፕሊን እየተጠበቀ መሆኑንም ይፋ አድርጓል። አሁን ላይ በአየር መንገዱ ዙሪያ የወንጀል ተግባር ላይ በሚሳተፉ ሰዎች ላይ ጥብቅ ክትትል እየተደረገ ሲሆን ተገቢው ማጣራት ተደርጎ ሕጋዊ እርምጃ እንደሚወሰድም ተነግሯል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና በቂ መረጃ እንዳገኛችሁበትም እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።